ሰላም አለይኩም ወራህመቱላሂ ወበረካቱ። ሀባይብ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ አንዲት እህታችን ለሁላችንም ነው የምትጠይቀው። በውስጥ ለእኔ ብጠይቀኝ ይሄ ጥያቄ የሁላችንም ነው። So እኔ ማድሪግ እኔ ከማውቀው ይልቅ እናንተ የምታውቁት ይኖራል። እኔ የተሳሳትኩትን ደግሞ አይ እንደዚህ አይደለም ብላችሁ ለእሷ የምትሰጧት ምክር አለ። እሷ ምክር ፈልጋ ነው ይሄ text የላከችው ማለት ነው። እዚህ ጋር አስቀምጥላችኋለሁ። ስሟን መጥቀስ አልፈልግም። ያለሁት አአ ነው ትላለች፣ አአ ነኝ ትላለች። ያኔ አዲስ አበባ ማለት ነው፣ ያለችው አዲስ አበባ ነው። እና ከሁላችንም ነው ምክር የምትፈልገው እቺ ልጅ። ወደ ሀሳብ ስጧት በቃ። ከኔ የተሻለ ሰው፣ ከኔ የተሻለ ሀሳብ ሊኖር ይችላል። እኔም በበኩሌ የምሰጣት አስተያየት ነው፣ ሀሳብ አለ። ግን ከኔ የተሻለ ደግሞ አንዳንድ ሰው ሀሳብ ሊሰጣት ይችላል። ይኸው እንትኑ comment ኡን ላንብብላችሁ። በውስጡ ነው የመጣችሁ by the way። ግን ምን መሰለሽ ውዴ፣ ግራ እግሬ የመኪና አደጋ ደርሶብኝ ተጎድቼ ነበረ፣ ቆይቷል። ስራ ግን አሁን ላይ እየሰራሁ አያስቸግረኝም። አሁን ላይ ስራ አሁን ላይ አያስቸግረኝም። የማናህት እየሰራችበት ነው ማለት ነው። طيب እሱ ከስራው አንጻር ምን ይመስልሻል? ሊከብደኝ ይችላል? እኔ መክርሽ እኔ አገና comment ኡ አላለቀም። በእኔ የምሰጥሽ ምክር አንደኛ ከዚህ የምታውቂው ሰው ኖሮ ለዛ ሰው በጀማ ለምሳሌ ሰራተኛ እፈልጋለሁ ብላ ትላለች አንድ ሴትዮ አረብ ማለት ነው፣ በምሰራበት ጀማ ማለት ነው። طيب እንደዛ አይነት ነገር ከገጠመሽ ያቺ ልጅ ደግሞ ስለዛኛው ቤት ታውቃለች። የስራ ምንነቱን፣ ቀላል ነው፣ ከባድ ነው፣ ምን ያህል ጊዜ ተቆሞ ይሰራል ሰራተኛ፣ እዛ ውስጥ ይሰራል ሰራተኛ። በነገራችን ላይ የእግር ህመም ከባድ ነው። በመቆም ብዛት ይቀሰቀሳል። ያኔ ህመሙ ይነሳል ማለት ነው። የፈለገው ቢጠፋ ማለት ነው። እዚህ ሀገር ከባድ ስራ የሚባለው ደግሞ ይሄ ከውያ ነው፣ ልብስ መተኮስ ነው። የወንዶቹ አለ፣ ይሄ ቀሚስ ይተኮሳል ምናምን፣ እሱ የሌለ በሽታ ነው የሚቀሰቅሰው። እኔ አሁን በር እየዘጋው አይደለም፣ ግን የኔ ሀሳብ ነው። የኔ ሀሳብ ምንድን comment ኡ አላለቀም። طيب እሱ ከስራው አንጻር ምን ይመስልሻል? እሺ ሊከብደኝ ይችላል። እሺ አደጋው ከደረሰብኝ በጣም ቆይቷል፣ ቆይቷልም በደንብም እየሰራሁ ነው እስከ ዛሬ። እኔ አንቺን ጠይቅሽ አሁን ለምሳሌ እኔ አንድ ቀን ያለምንም እረፍት እየሰራሽ ወይ? አሁን ስራ ሲባል የሀገርና የዚህ ይለያል። በእርግጥ ግን ያለምንም እረፍት እየሰራሽ ወይ እና ከዛ የማግስቱ ምን አይነት ስሜት ይሰማሻል? አንቺ ለራስሽ እግርሽ ላይ ያለው ስሜት ምን አይነት ስሜት feeling ነው የሚያሳይሽ፣ ስሜት ነው የሚያሳይሽ? ማለት ብዙ ጊዜ በመቆም ብዛት እዚህ ሀገር መቆም ይበዛል። እኔ በር እየዘጋው አይደለም። አላህ ይርዝቅ እና ይርዝቅ يا رب። እንዳልኩሽ ነው። አንደኛ በጀማ ካገኘሽ ቀለል ያለ ቤት ነይ፣ በትንሽም ብር ቢሆን ማለት ነው። ግን ይሄ በደላላ maybe መተሽ እንደዚህ ያለ ርህራሄ የሚያሰራ ቤት አለ፣ የሚያሰሩ ሰዎች አሉ። በዛ ላይ እንዳልኳችሁ ነው፣ የልብስ መተኮስ ማለት የሌለ በሽታን ይቀሰቅሳል። እንኳን ያለን ማለት ነው። እንኳን ይሄ እዚህ ጋር ጽንስ የሰደደ ነው ምንድነው ስር የሰደደ ይቅርና የሌለባችሁ በሽታ ራሱ ይመጣል በመቆም ብዛት ማለት ነውና ብዙ ጊዜ ኩላሊት የሚያመን በምንድን ነው? በከዋያ ነው። እኔ ራሱ አሁን ኩላሊቴ ቆይቷል አሞኝ ግን ትቶኛል። ግን ከዋያ ያለብኝ ቀን፣ ከዋያ የተኮስኩ ቀን ውሎ አይደለም ውሎ፣ አይኔ ያብጣል፣ ብቻ አላውቅም፣ ወገቤ ያመኛል። ከዋያ የሌለ በሽታ ይቀሰቅሳል። እንደዚህ አይነት ቤት ካልገጠመሽ ነይና ስሪ ማለቴ ግን ሞክሪው፣ የበሬ ነው፣ ነይና ሞክሪው። በቃ አላህ አለላ። ግን ስትመጡ በደላላ አትምጡ ማለቴ I don't know። ይሄ ለምሳሌ እንደዚህ ኮንትሮባንድ አይነት ነገር ነው መሰለኝ። እንደዚህ ምንድን ነው የሚባለው? ይሄ በደላላ አምጥቷችሁ በኤጀንሲ መሰለኝ ይሄ ነገር፣ ደላላ አምጥቷችሁ እንደ ክራይ ማለት ነው፣ እንደ ማከራየት ማለት ነው። ለምሳሌ በወር ወር በወር ወር እንደዚህ የሚያከራዩአችሁ አይነት ስራ አትምጡ። ለምሳሌ የሆነች ደላላ፣ ባለፈውም ተናግሬያለሁ። የሆነች ደላላ ታመጣና ከዛ የሆነ አንድ ቤት ላይ ተሰባስባችኋለች። ለሷ መክተቧ ነውና ሰራተኛ ሲጠልቡ አረቦቹ አንድ አንስታ ትሰጣቸዋለች። ለወር ወር፣ ለ2 ወር፣ ለ3 ወር አይነት ስራ ማለት ነው። ከዛ ያንን ገደብ ሲጨርሱ ተመልሰው እዛቸው ሴትዮ ጋር ይሄዳሉ። እንደዚህ አይነት ስራ ከገጠመሽ ይከብድሻል፣ ከስራሽም ከህመምሽ አንጻር ማለት ነው። Directly የምትመጪ ከሆነ ግን ረመዳን ከወጣ በኋላ ማሰብ አለብሽ ይሄን ነገር ማለት ነው። ምክንያቱም ረመዳን መጥቷል። አሁን ረመዳን more ስራ ስለሚበዛ ካለውም ስሜት አንጻር ረመዳን አሳልፈሽ እንቅስቃሴ አድርጊ። በቃ እንዳልኩሽ ነው። ነይና ሞክሪው። ግን በደላላ ከመጣሽ ነው ችግሩ። በደላላ ሲባል ይሄ አሁን እንዳልኳችሁ እንደዚህ የሚያከራዩ ሰዎች ምንድን ነው የሚባለው?
Compound ምንድን ነው የሚባለው? እሱ ነገር ጠፍቶኛል። So እንደዚህ አይነት ነገር ውስጥ ከመጣሽ ነው ችግር ማነው የምትጎጂው እንጂ ብትታመሚም እንትን አይሰጥሽም። ግን እንደዚህ ቀጥታ ሴትዮሽ መዳምሽ ቀጥታ የምታመጣሽ ከሆነ even አሁን አሁን እኮ ከኤርፖርትም ሰው ማንሳት ተትቷል እኮ። አረቦቹ ራሱ ኤርፖርት ሄዶ ማለት ሰው አያነሱም። አይ እንደ ድሮ አይደለም፣ ተቀይሯል፣ እንዳለ ተቀይሯል። ድሮ አረቦች ነበር ሄደው ከኤርፖርት ጠለባቸውን ሰራተኛ የሚቀበሉት። አሁን لا፣ ያ ነገር ጠፍቷል። የምሬ ነው። እንዴት እንደሆነ አላውቅም። ያ ነገር ሄዳ መቀበል ምናምን ነገር ተጠፍቶ እነሱም ሄደው በ مكتب ነው፣ መክተቡ ያመጣላቸዋል። ብቻ ይገድማሉ ይገድማሉ የሚባል በ مكتب ነው የሚገድሙት። መክተቡ ከመጣ በኋላ ነው የሚያስረክባቸው እንጂ ሄዶ ከኤርፖርት እንዲህ ሰው ማንሳት ምናምን ቀርቷል። የለም እሱ ነገር። ሲቀጥል ደግሞ እንዳልኩሽ ነው። ነይና ሞክሪው። እኔ በር አልዘጋም፣ ግን እናንተም የምትሏት ነገር በሏት፣ የምትሏት ነገር በሏትና የሁላችንም comment ማንበብ አለባት፣ ማየት አለባት። የአንድ ሰው አንድ ሰው አንድ ነው፣ አንድ እንጨት አይነድም ነው፣ አንድ ሰው አይፈርድም ነው የሚባለው። So ለዛ ነው እኔም ወደ እናንተ ያመጣሁትና ምክር አይነት ነገር ነው ይፈልጋ። በቃ ወላሂ ብዙ ቀን ያሰብኩበት ምን ልበላት ማለት እዚህ ያሉ ልጆች ወይ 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 ይላሉ እያሉ ነው። ግን አሁን አትምጪም ብዬ እንዳለን ማለት መብት የለኝም እኮ፣ አትምጪ ማለት መብት የለኝም። ግን ምን ልበላት አይነት ነገር በጣም ነበር ሳስብበት የነበረው። ቆይቷል፣ ሳምንት አልፎታል። እች ልጅ text ካደረገችልኝ ማለት ነውና ምን እንደምመልሳት ራሱ ግራ ገባኝ። አሁን ለዛ ነው ወደ እናንተ ይዤ የመጣሁት። እናንተ መልስ ስጡና የሁላችንም comment ስታይ የሆነ ውስጧ ላይ የሆነ ወይ ተስፋ ወይ የሆነ ነገር ያሳድርላታል ማለት ነውና እኔ አትምጪ አይደለም አልልሽም። Just አንቺ የህመምሽን እንትን ለማወቅ አንድ ቀን ውሎ ያለምንም እረፍት ስሪ፣ ቤት አገር ቤት ማለት ነው። ያለምንም እረፍት ስሪ ማለት እዚህ እንደሚሰራው ማለት ነው። እዚህ አሁን የምንሰራው ጠዋት 7 ሰዓት ማለት ነው። 7 ሰዓት ማለት ከዛም በፊት ሊነሳ ይችላል መድረሳ ካለ 5 ሰዓት። 5 ሰዓት ማለት ከሀገር 11 ሰዓት ነው ሰዓት ፈጅር ላይ ማለት ነው። 6 ሰዓት ማለት ደግሞ ከሀገር 12 ሰዓት ማለት ነው። እንደዛ ነው። በዛን ሰዓት ተነስተሽ ግን ያው ቁርስ ሰርተን እንተኛለን አይደል? ብቻ 7 ሰዓት ልበለው እኔ። 7 ሰዓት ከሀገር 1 ሰዓት ነው። 1 ሰዓት ተነስተሽ ያለምንም እረፍት ለአንድ ቀን ስሪ። So ስሜቱን አንቺ ጋር አንቺ ራስሽ ታገኘዋለሽ ነው ብዬ ነው የማስበውና ለአንድ ቀን ሙሉ ያለምንም እረፍት ስሪ። እዚህ እንደዛ ነው። እረፍት አለ። መሀል ላይ ቁጭ ብዬ ትንፋሼን እሰበስባለሁ። ሊገጥም ይችላል። ይሄ የእድል ጉዳይ ነው። እኔ እስካሁን አልገጠመኝም። እስካሁን እንደዚህ አሁን አንዳንድ ቤት ጠዋት ተነስተን እስከ ዙሁር or እስከ አስር ከሰራ በኋላ ከአስር እስከ መግሪብ እረፍት አለ። እኔ ግን ገጥሞኝ አያውቅም። ይሄ ነገር ለምን እንደሆነ አላውቅም። ገጥሞኝ አያውቅም። አሁን እኔ የምልሽ አንቺ እህቴ ማለት ነው፣ ይሄን ነገር በቃ ለአንድ ቀን ሙሉ ስሪና ስሪና አገር ውስጥ ሀገር ስሜት ከሌለሽ ሞክሪው።